እንዴት ናችሁ? የነሐሴ 3 ቀን ከሌት ጀምሯል። ዛሬም እንደተለመደው አዳዲስ ዜናዎችን በቀልድ እያዋዛ እናቀርብላችኋለን። በዜናው ዙሪያ ደግሞ ቃል አቀባይ ፍቅርን ረዱ interview ታደርጋታለች። እንዲሁም ደግሞ ረዱ ከሌሎች ተዋናዮች ጋር አጭር ጭውውት ታቀርብላችኋለች። ዶክተር ቴዎድሮስ አድሃኖም የኮሮና ክትባትን አልተከተቡም መባሉ እያነጋገረ ነው። ይሄ ማለት እኮ የማይቅሙትን ጫት ሸጋ ነው እያሉ እንደሚሸጡት የሰሜን ገበሬዎች ማለት እኮ ነው። ምንም ቢሆን ግን የሀበሻ ደምማ አለበት። በመድኃኒት ዝም ብሎ አያምንም። በዚህ በዚህ አይነትማ ዶክተር ሊያ መከተቧንም እንጃ።
ስለዚህ ይሄ ፎቶ የጡንቻ ማደለቢያ እየወሰዱ ባሉበት ሰዓት የተነሱት ፎቶ ነው ማለት ነው። ለምን አልተከተቡም ሲባሉ መርፌ ፈራለው ብቻ እንዳይሉ እውነታቸውን መድኃኒቱን አላምንበትም ቢሉ ይሻላቸዋል። ይሄ እየቃመ አታጭስ ከሚል ዶክተር የሚለየው በማዕረግ ትልቅነት ብቻ ነው እንጂ አዲስ አይደለም።
የቀድሞ የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ ሩሲያ በዩክሬን ያላትን ዓላማ ታሳካለች አሉ። ለካስ በእርሶ የስልጣን ዘመን ነበረ ይሄ ጦርነት የታቀደው። አብዛኛው ሰው ደግሞ ድንገት የተፈጠረ መስሎት አይደል እንዴ ጦርነቱ አይጀመርም እያለ betting ያስያዘው። ዓላማዋን ግን ካልተናገሩ በኋላ ላይ ባያሳኩት እንኳን ዓላማዬን አሳክቻለሁ ለማለት እንዲመቻቸው መሆን አለበት። ግቢ ገብቶ የተባረረ ተማሪም ዓላማዬ መግባት ነበር ሲል እንደማለት እኮ ነው። ፑቲን ቀዳሚ ሆኖ ግን እንዴት አላረጀም ትሉ ይሆናል። እዛ እድሜ እንደዛ አይሰራም። እኚህ ሰውዬ ቀጣይ የመመረጥ እድሉ ላይ ይኖራቸው ይሆናል። ተጠባቂው የኬንያ ፕሬዝደንት ምርጫ ዛሬ ይካሄዳል። በዚህ ምርጫ ላይ 22 ሚሊዮን ኬንያውያን በመራጭነት ድምፅ እንደሚሰጡ ይጠበቃል። ህዝቡ እንደሆነ ከተቀበለው አበል አንጻር እንደኛ እስከ ምሽቱ 6 ሰዓት ሳይሆን 2 ቀናት የሚያድርበት ግዴታ አለበት። ይህ ምርጫ ዜና ሊደረግ ነው ሊደረግ ነው ይባል እንዳልነበረ አሁን ደግሞ ተጭበረበረ ተጭበረበረ ወደ መባል መቀየሩ አይቀርም።
መቼም የኬንያ ምርጫ እንደኛ ሰላማዊ፣ ዲሞክራሲያዊና ደግመን በመረጥን የሚያስብል እንደሚሆን እንመኛለን።
ኢሎን መስክ ጆ ባይደን በሜሪዋና ይዞታ ተጠርጥራ በሩሲያ እስር ቤት ውስጥ የገባችው ብሪትኒ ግሪነር ለማስፈታት እየሞከረ ከሆነ ሀገር ውስጥ በሜሪዋና ይዞታ የታሰሩትን ዜጎች መፍታት እንደሚጠበቅባቸው ተናገረ። ኢሎን መስክማ በ weed የታሰረ አንድ ጓደኛ ይኖረዋል። ከዚህ ሁሉ እኮ ስም ጠቅሶ ይፈታልኝ ማለት ነው የቀረው። አይ እቺ ሴት ይሄኔ ኮሎምቢያ ብትሄድ በማዕረግ ነበር የሚቀበሏት። ከዚህ ጋርም በተያያዘ በሻሸመኔ ከተማ 122 ኩንታል አደገኛ እጽ ማስወገዱን ፖሊስ አስታውቋል። ያስወገደው በነገራችን ላይ አቃጥሎ ነው። ካቃጠሉት ደግሞ ለጎረቤት ሀገር ተዳርሷል ማለት ነው። የጫቱንም ይባርክልን ብለን ነው እንጂ እኛ ማምረት ብንጀምር እኮ ለማፈራችን የሚያሳፍረን አይመስለኝም። ኩዌት በሶማሊያ ክልል በድርቅ ለተጎዱ ሰዎች አስቸኳይ ሰብአዊ እርዳታ ሰጠች። እነዚህ አረብ ሀገራት ግን ሀገራቸው ስንሄድ ብቻ ነው ክፉ የሚሆኑብን ማለት ነው። እዚህ ምድራችን ላይ ድርቅ ካጋጠመን ይረዱናል። ድርቁን ሸሽተን ወደ ምድራቸው ከገባን ግን ያርዱናል ማለት ነው። በነገራችን ላይ ለሶማሌ ክልል ጫት ራሱ እንደ ሰብአዊ እርዳታ ሊቆጠር ይችላል። የቻድ ወታደራዊ መንግስትና ተቃዋሚዎቹ ብሔራዊ ምክክር ለማድረግ ተፈራረሙ። ሆነም ቀረም የዚህ ወታደራዊ መንግስት ዓላማ ተቃዋሚ ማጥፋት ነው። ምን ጥቅም አለው ግን? በእርግጠኝነት ደግሞ ለምክክር የገቡት በህይወት የቀሩት ተቃዋሚዎችና መንግስት ናቸው። እንዴት አወቀች አትበሉኝና ከምክክሩ የሚወጡት ግን ከሁለቱ አንዳቸው ናቸው። ይሄ ብሔራዊ ምክክር የሚለው ዘመቻ ግን በአፍሪካ ህብረት ይሆን እንዴ ለሁላችንም ተሰፍቶ የተሰጠ? እንደዚያ ከሆነ ግን በእውነቱ አፍሪካ ህብረት ከእንቅልፉ ተነስቷል ማለት ነው።
ያው ወታደራዊ መንግስት ሆኖ ለድርድር መቅረብ ከቻለ በአፍሪካ መንግስት አቆጣጠር ለሲቪል ሩብ ጉዳይ ነው ማለት ነው። በዚህ አያያዛቸው ታዲያ ምርጫ ሲመጣ military ውን አውልቀው በሲቪል ማሊያ ይወዳደሩ ይሆናል። ብዙ ጊዜ ችግሩ የወለቀውን የ military ልብስ ተቃዋሚዎች ደግሞ አንስተው ይለብሱትና የተኩስ አዙሪቱን እየቀጠል ነው የተቸገርነው። ለዚህ ግን መፍትሄው ይህንን የ military ልብስ መንግስትና ተቃዋሚዎች ተስማምተው ለገለልተኛ አካል አልብሰው ሲያበቁ አንተም ተው አንተም ተው የሚል ቆፍጣና ሸምጋይ ያስፈልጋቸዋል። ግን ብቻ ተመስገን ነው። መለዩ ለብሶ መሳሪያ ይዞ አረ ሌላው ቢቀር መንግስት ሆኖ ከተቃዋሚ ጋር ልደራደር የሚል አፍሪካውያን እየበዙ ሲመጡ የአፍሪካ ትንሣኤ መቃረቡ የሚያመላክት ነው።
አሜሪካ የሚመጡባትን ከባድ መዘዞች መቻል ይኖርባታል ስትል ቻይና ዛተች።
መቼም የቀን ከሌት ታዳሚያን በቻይና፣ በአሜሪካና በሩሲያ ዛቻ የዛቻ ስልት እንደቀሰማችሁ ተስፋ እናደርጋለን። ግን አደራ እናንተም ከዛቻ እንዳታልፉ። ቻይና ግን ዲሞክራት መሪን እንደ መሪ ቆጥራ አይደለም በአፏ ብዙ የምታወራው። በዚሁ ከቀጠለ አሜሪካ ግን ዛቻ መቃወሚያ ሳያስፈልጋት አይቀርም። ቻይና ግን ከአሜሪካ ጋር ከንግድ ጦርነት አልፋ ትክክለኛ ጦርነት ውስጥ ብትገባ ቻይና ወታደር መላክ እኮ አይጠበቅባትም። እዚያው አሜሪካ ያሉትን ቻይኖች እስኪ የሆነ ነገር ፍጠሩ ነው ማለት ያለባት። በአሜሪካ የ library መጽሐፍ ጥሎ መሄጃ የሚመስል ማሳደግ የማይችሉ ወላጆች የወለዱትን ልጅ ጥለው የሚሄዱበት ሳጥን በስፋት ሊዘጋጅ ነው። እንደ ሳጥኑ ከሆነ ግን ልጅ 9 ወር ተለፍቶ የሚወለድ አይመስላቸውም። ይህ በእኛ ሀገር ሀብታም በር ላይ እንደመጣል ማለት ነው ሲመስለኝ። እንደውም በእውነት ሀብታም በር ላይ ከተጣለው ይልቅ ፊልም ላይ ሀብታም በር ላይ የተጣለው ልጅ ቁጥር ይበልጣል። ወደፊት በዚሁ ከቀጠሉ እዚያው ሳጥኑ ጋር መውለዳቸው ደግሞ የማይቀር ነው። በዚሁ ሳጥን ደግሞ ሶስት ልጅ አካባቢ ከከተታችሁ የድርጅቱ 2% share ይገባችኋል። ፓሪስ በከተማዋ ውስጥ የሚገኙ የመኪና ፓርክ ማድረጊያ ቦታዎችን በግማሽ በመቀነስ ለመንገደኞች ቦታ ለመተው መወሰኗን ገለጸች። ከመኪና ፓርክነት ተቀንሶ ለእግረኛ ፓርክነት ይቀየራል ማለት ነው። ይሄ ለድሃ ምርጥ ውሳኔ ነው። Walk ማብላት ይለምልም፣ walk መብላት ይፋፋም። ወንዶች ናቸው ደግሞ ያሉት። እኛ ቀድመን እንጀምረዋለን እንል ነበረ። እኛ ጋር ከእግረኛ መንገድ ላይ ተቀንሶ ነው ለመኪና ፓርክ ማድረጊያነት የሚሰጥ። እኛ እኮ ከመኪና ጋር እኩል ለእኩል እየተገፋፋን የምንሄድ ድንቅ ህዝቦች እኮ ነን።
ለነገሩ እኛ ሀገር የ parking ሆነ የመንገደኛ ቦታ በአግባቡ ስለሌለን ያገኘነውን ነው የምንጠቀመው። አሉ እንጂ የእኛ ሀገር ሾፌሮች እግረኛ መንገድ ላይ ፓርክ ማድረግ ሳያንሳቸው ትራንስፖርት ሲጨናነቅ በእግረኛ መንገድ የሚነዱ። ከፓሪስ የምንረዳው ነገር ለእግረኛ ያላቸውን ክብር ነው። እረ የኛ ሀገር መንገድና የመንገድ ባለስልጣናት እባካችሁ ከዚህ ተማሩ። ከመኪና parking ወደ እግረኛ parking። እኛ ሀገር ያሉት ውስን ቦታዎች ከ parking ለእግረኛ እንቀንሳቸው ቢባል ከሁሉም በላይ አሻፈረኝ የሚሉት የ parking ሰራተኞች ናቸው።
ለመምህራን የደረጃ እድገት አንድ መመዘኛ የሆነው የመምህርነት ሙያ ስልጠና መመሪያ ተዘጋጅቶ ተግባር ላይ እንዲውል ለሁሉም ክልሎች መላኩን የኢትዮጵያ መምህራን ማህበር ገለጸ። ይህንንም ፈተና ዶክተሩም ፕሮፌሰሩም አብረዋቸው በ24 የጥያቄ ስብጥር እንዲፈተኑ ብናደርጋቸው ጥሩ ነው። ለደረጃ እድገት ሲል መመዘኛውን በሽምደዳ የሚያልፍ መምህር ካለ ግን ለ grade ሲል በሽምደዳ ፈተና የሚያልፍ ከእውቀት ነፃ ሰቃይ ተማሪም ነው የሚያፈራው። መቼም በደህንነት አባላት ነው ይህ ፈተና የሚሰጠው።
በነገራችን ላይ የመመዘኛ ፈተናው አንዱ ጥቅሙ መምህራኖች እንደ ድሮ ወደ ማህበረሰቡ መመለሳቸው ነው። በፊት እኮ መምህሮች ሽማግሌ እንኳን ሲልኩ ቤተሰብ እምቢ አይልም። አሁን እንኳን መምህራን ሽማግሌ ሲልኩ ቤተሰብ ምን አስተማሪ ነው እና የት ነው የሚያስተምረው ብሎ ነው የሚጠይቀው። ስለዚህ ቢያንስ ከዚህ በኋላ መመዘኛውን አልፈዋል ማለት እንጀምራለን። ሌላው የሚወድቁ መምህራኖች ነገር ያሳስበኛል። የት ነው የሚሄዱት? እንደኔ እንደኔ ፈተናውን ኋላ ወንበር በሚቀመጡ ተማሪዎች ቢሰጥ ኩረጃውን ማስቀረት የሚቻል ይመስለኛል። አስባችሁታል? እየተፈተንክ ያስተማረህ አስተማሪ ሲኮርጅ ስትይዘው ምን ነው አቶ ወርቁ ይሄ ከእርሶ ይጠበቃል ነው የምትለው። ከባድ ነው። ብቻ ፈተናውን ብርሃኑ እንዳያወጣው ጸልዩ።
የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የሆሊውድ ታዋቂዋ ተዋናይ ጄሲካ ቼስቴን ሀገራቸው በመምጣት በመጎብኘታቸው መደነቃቸውን ገለጹ። በዩክሬን ታሪክ ላይ በሚሰራው ፊልም ላይ ዋና ተዋናይ ለመሆን ነው መቼም የመጣችው። አርቲስት ለነገሩ ካልዘመተ አርቲስት ሳይሆን ተዋናይ ይሆናል። ከ1 ቢሊዮን ጦርነት እርዳታ በላይ የአንድ ሴት ተዋናይ መምጣት ነው የሚያስደስተው። አይ ዘለንስኪ፣ አደራ ሰለሞን ደግሞ እዛ እንዳትሄድ እንዳትሄድ። ዶናልድ ትራምፕ አንዳንድ ማስረጃዎችን በሽንት ቤት በኩል flush አድርገው ሊያጠፉ ሞክረው እንደነበረ ተደረሰበት። ሰውየውን ቆይ flush ማድረግ አይችልም ለማስባል ነው ወይስ የርብራብ ሽንት ቤት ነው ያደገው ለማስባል ነው? ዶናልድ ትራምፕም በ fake news ግን attack ማድረግ መሞከር ምላጭን በምላጭ ለመቁረጥ እንደመሞከር ነው። የኒውክለር ግጭት ስጋት ከብዙ አስርት ዓመታት በኋላ ዳግም መመለሱን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። ቆይ ግን አንቶኒዮ ዛሬ ነው እንዴ ከኮማ የነቃኸው?
አሁን በጎሳና ብሔር ግጭት እየተባለ ለኒውክለርም ደግሞ ግጭት መባል የለበትም። እኛ በብሔር የምንጋጨው ይህንን ለማስናቅ አልነበር እንዴ? ጀርመን ከቻይና ጋር የንግድ ጦርነት ውስጥ ብትገባ ከብሬግዚት 6 እጥፍ ሊጎዳት እንደሚችል ተነገረ። ይህንን ዜና ሶስቴ ካነበብነው ሶስቴ ስድስት አሉ ብሎ ደግሞ ሸዋፈራው ኢሉሚናንቲ ናቸው ይለናል። ስለዚህ መጠንቀቅ ይኖርብናል። ጀርመን 6 እጥፍ እያለች ለምንድን ነው ራሷ ላይ ግን የምታሟርተው? እኛ ከቻይና ጋር የዚህ አይነት ጦርነት ውስጥ ከምንገባ ኒውክለር ጦርነት ውስጥ ብንገባ ይሻለናል።
እኛ ግን ከማን ጋር የንግድ ጦርነት ውስጥ ብንገባ ነው 6 እጥፍ የምንጎዳው? ቻይና ግን ይህንን ጦርነት ከአፍሪካ ጋር ብትጀምሪ ጥሩ ነበር። አልፎልን brand ዕቃ መጠቀም እንጀምር ነበር። በቃ አውሮፓ ላይ 24 ሀገር ተሰብስቦ ከቻይና በላይ ተጽዕኖ መፍጠር ይከብዳቸዋል። ጊዜው የኛ ነው፣ የቻይና፣ የራሽያና የኢትዮጵያ። ጀርመን ግን ቻይና በምን አግኝታሽ ነው? መንገድ እንሰራልሻለን በሚል ተልካሻ ምክንያት አይደለም አይደል? በዚህም አለበዚያ ጦሱ ለአፍሪካ ነው። ጀርመን ተውላጠግስ ነገር በቃ ጥገኝነት ውስጧ ነው። ከኛ ጋር ጦርነት ብትጀምር በሆነ እጥፍ ልንጎዳት እንችላለን።
RRR የተሰኘው የህንድ ፊልም በአሜሪካ ውስጥ በከፍተኛ ደረጃ ተወዳጅነትን እያገኘ እንደመጣ ተዘገበ። የተደጋገመችው ፊደል X ብትሆን እዚህም ብዙ ተመልካች ያገኝ ነበር። የአሜሪካ ፊልም በእርግጥ ወደ ህንድ ፊልም የተጠጉት አቬንቸርስን የሰሩ ጊዜ ነው። የአሜሪካው ዲፕሎማት የአፍሪካ መሪዎች ከሩሲያ ከስንዴና ማዳበሪያ በስተቀር ሌላ ነገር እንዳይሸምቱ አስጠነቀቁ። ለእኛ እሺ ስንዴው በሌላ ነገር ይቀየርልን። ይሄ ከ hate speech ለይተን አናየው ካላችሁን ላይቀር ደግሞ በዚህ ልፍ ቮድካም እንሸምታለን። አፍሪካ ዲፕሎማትን መስማት ያቆመችው በዚህ ምክንያት ነው። ሩሲያ ፑቲን እና ዘለንስኪ የሚገናኙበት ምክንያት እንደሌለ አስታወቀች። እርግጠኛ ናችሁ ግን ምንም የለም? ምንም ምንም። ጅንጀና እኮ አይደለም የያዛችሁት፣ ጦርነት እኮ ነው። ከጦርነት በላይ አሁን መገናኛ ምክንያት አለ? አንዱ ማራኪ አንዱ ተማራኪ ሆኖ ደግሞ መገናኘታቸው የማይቀር ነው። ቻይና በሀገሯ ያሉ 80 ሺህ የውጭ ሀገር ጎብኚዎች በኮቪድ ምክንያት እንዳይንቀሳቀሱ አገደች። አይ ቻይና፣ ቆይ የአንቺ ኮቪድ ይለያል እንዴ? ሊዞር የመጣ ጎብኚ አሁን እንዳትንቀሳቀስ ማለት ምን ይሉታል? አብረናቸው የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁ ነው።
እሺ ተማሪዎች፣ ማለቴ አስተማሪዎች፣ ና እስኪ ኬሚስትሪ ና ከፊት ተቀመጥ። Maths ና history ደግሞ ቦታ ተቀያየሩ። እሺ እንግዲህ ያው የ PG
PGDT ለማለት ነው።
ይህንን ፈተና ልፈትናችሁ ስመጣ እኮ ሰነፍ ተማሪ በመሆኔ ድንገት የሚኮርጅ አስተማሪ ቢኖር ለመያዝ እንዲመቸኝ ነው። እኔን ሰሚርን አዘናግጄ ኮርጃለሁ ማለት የማይታሰብ ነው። ከ8ኛ እስከ 12ኛ ክፍል ድረስ ጀምሮ ስኮርጅ የኖርኩ ሰው ነኝ። ያው እድሜ ሰጥቶኝ የዩኒቨርሲቲ መውጫ ፈተናም ለመኮረጅ አቅሙ አለኝ። ዳይ ወደ ፈተና። ኧረ አቶ ብርሃኑ ምን እያደረጉ ነው? እርስዎ ትልቅ ሰው አይደሉ እንዴ?
ምንም አላደረግኩም። Tension እያደረግከኝ ነው።
አሁን ምላጭን ምላጭ ቆርጧል። እኔ ስንት ነገር ያሳለፍኩ ሰው ነኝ። እሺ 5 ደቂቃ ይቀራችኋል። ቶሎ ቶሎ ጨርሱ። ኧረ ስለፈጠረሽ history ከ maths ላይ አትኮርጂ። የተለያየ ፈተና እየተፈተናችሁ መኮረጅ አይከብድም? እሺ maths ጨረሽ? ቶሎ ጨርሰሽ ለመሄድ ከብዶሽ ነው አይደለ? ችግር የለውም እንዴ፣ ባየውም አላቆም ባዶ ቦታውን። ባዶ ቦታ ስላለበት ነው የፈራችው። አይ በቃ በቃ፣ ሰዓት አልቋል። ደስ ሲል ለካ ከመፈተን መፈተን ቀላል ነው።
አሜሪካ የሚመጡትን ከባድ መዘዞች መቻል ይኖርባታል ስትል ቻይና ዛተች። ይህንንም በማስመልከት የአሜሪካ ቃል አቀባይ ፍቅርን ጋብዘናታል።
እንኳን ደህና መጣሽ ፍቅር። ምንድን ነው የሚያስቅሽ?
አይ፣ ዛቻና ቻይና የሚሉት ቃላት አንድ አረፍተ ነገር ላይ ስሰማቸው እንደ እሸቱ መለሰ ኮሜዲ ስለሚያስቀኝ ነው።
ቻይና አሜሪካንን የመናገር አቅም የላትም እንዳትይ። የቻይና የወታደር ቁጥር ከ7 ሚሊዮን የሚበልጥ ሲሆን የአሜሪካ ደግሞ ከ3 ሚሊዮን በታች ነው። ይህ ንጽጽር ደግሞ የቻይናን ሰራዊት ከአሜሪካ በእጥፍ ይበልጣል። ሁለት ቻይናዊ ለአንድ አሜሪካዊ እንደማለት ነው።
ተልባ ቢንጫጫ በአንድ ሙቀጫ አሉ። ሲጀመር 302 ቋንቋ ያላት ሀገር አንድ ሕዝብና አንድ ቋንቋ ብቻ ካላት ሀገር ጋር ለመፎካከር ማሰቧ እጅግ ያሳፍራል። በሬዲዮ ራሱ እኮ መግባባት መቻላቸው የተረጋገጠ ነገር አይደለም።
ቻይናን እጅጉን ያስቆጣት የናንሲ ፔሎሲ የታይዋን ጉብኝትን በተመለከተ ነው። የፔንታጎን፣ የስቴት ዲፓርትመንት እና የዋይት ሀውስ ባለስልጣናት የቻይናን እርምጃ ኃላፊነት የጎደለው ነው ሲሉ በማውገዝ ላይ ናቸው።
ትክክል። ትርጉም በሌለው ነገር ላይ መንጫጫት ምንም የሚሉት ነው። ይሄ ማለት እኮ ረድኤት ተስፋዬና ቤተሰቦቿ ጅቡቲን ሄደው እንዳይጎበኙ እንደተጣለ ማዕቀብ ማለት እኮ ነው። አሁን ይሄን ምን ፋይዳ አለውና ነው? ምንም።
እኔን እንኳን ለቀቅ አድርጊኝ ቃል አቀባይ ፍቅር። እንደሚመስለኝ ከሆነ አሜሪካ የቻይናን ማስፈራሪያ ዛቻ ችላ እንዳለችው ነው። የቻይና መከላከያ ሚኒስትር በታይዋን የባህር ወሽመጥ ላይ ላለው ውጥረት አሜሪካ ኃላፊነቱን ትወስዳለች ብሏል።
ያው እንግዲህ ሰው ማድረግ የሚችለውን ነው ቃል የሚገባው። ማድረግ የሚችሉት quality ውን ያልጠበቀ ምርት ማምረትና መዛት ስለሆነ ከዚህ በተሻለ እንዲዝቱ ደግሞ እድሉን እንሰጣቸዋለን። ግን በዚሁ አጋጣሚ ከ500 ቢሊዮን ዶላር በላይ ገበያ የምታገኘው ከአሜሪካ መሆኑን ባትዘነጋው ደስ ይለናል። ይህንን የ500 ቢሊዮን ዶላር ቢዝነስ ታይዋንና ብቃት ያላቸው የአፍሪካ ሀገራት ለማግኘት እንደሚፈልጉት ግልጽ ነው።
እንደሚመስለኝ ከሆነ ይሄ ችግር በዚሁ እየተባባሰ ከመጣ ጦርነቱ ቻይና ከአሜሪካ ጋር ሳይሆን ከዓለም ጋር ነው የምታደርገው። ቻይና ጎን ያሉትን ሳንቆጥር ማለት ነው።
አትፍሪ፣ ካልደፈረሰ አይጠራም ይላል አበሻ። በዛ ላይ ደግሞ የዚህን ያህል ድፍረቱ ቢኖራት ዛቻ አታበዛም ብዬ ነው የማምነው። ቴዲም እኮ ጉራ ብቻ ብሎ የለም፣ ቀልቀሎ ብቻ፣ ጉራ ብቻ።
ቻይና ለአሜሪካ ምላሽ ነው በሚል እስካሁን በታይፔ ግዛት ላይ የባላስቲክ ሚሳይሎችን የመተኮስ ሙከራዎችንም አድርጋለች።
ለነገሩ ይሄ እንኳን አህያውን ፈርቶ ዳውላውን እንደማለት ነው። ታላቅሽ ሲያበሳጭሽ ራስሽን በቡጢ እንደመምታት እኮ ነው። መቼም ታላቅሽን ሽቅብ አትሞክሪውም።
በተጨማሪም ቻይና ከአሜሪካ ጋር የነበሯትን የመከላከያ ፖሊሲ ማስተባበሪያና የባህር ኃይል ወታደራዊ ምክክርን ያካተቱ መደበኛ ንግግሮችን መሰረዟንም ገልጻለች።
ረዴት፣ ንግግርና ወሬ ለውጥ የሚያመጣ ቢሆን ኖሮ በ motivation የጦዘ ትውልድ የት በደረሰ ነበር። Action፣ ድርጊት፣ ተግባር፣ ሌላው ጉራ ብቻ።
ቃል አቀባይ ፍቅር፣ በመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
በዚሁ አጋጣሚ አንቺንና ተመልካቾቻችሁን አንድ ጥያቄ ልጠይቅ። Made in China ነው made in USA ነው ምርጫችሁ? Made in USA። ምንም እኮ ጥያቄ አያስፈልገውም። ጉምሩክ ራሱ 3 እጥፍ ቀረጥ እንደሚያስከፍለው ለአሜሪካ ምርት እንጂ ለሌላው አይደለም።
ለቻይና አይደለም። በዩ ችግር የለውም። ዛሬ መቼም የዓመቱን የውክልና የቃል ጦርነትሽን እንዳከናወንሽ ነው የሚቆጠርልሽ። ግን ብዙ ጥይት ታባክኛለሽ።
እኔ ደግሞ የሚያበሳጨኝ አንቺ ነው። አሁን እስቲ አንቺ እዚህ ውስጥ ምን ቤት ነሽ?
ለማንኛውም ከቃል አቀባይ ፍቅር ጋር የነበረን ቆይታ
ከ United States of America ቃል አቀባይ
ፍቅር ጋር የነበረን ቆይታ ይሄንን ይመስል ነበር። ቻው።